السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ ከዚህ በፊት فقه النكاح والعشرة بين الزوجين የሚለውን ትምህርትን በተመለከተ ተቅሪበን ወደ 28 ትምህርቶችን አሳልፈናል። ከዚህኛው ኪታብ በውስጡ ትላልቅ ርዕሶችን አሳልፈናል። ኒካህ ምን እንደሆነ ሉገተን ወስቲላሐን ወዕንደ الفقهاء፣ ከዛ በኋላ የኒካህ መቃሲድ ዓላማው ምን እንደሆነ፣ ኒካህ መንገድ የተደረገ፣ حكم التعدد ከአንድ በላይ ማግባት ሁክሙ ምንድነው የሚለውንም በሰፊው ያየንበት ሁኔታ ነበረ። ከዛ በኋላ بعض الأنكحة الممنوعة ከፊል የተከለከሉ የኒካህ አይነቶች እንዳሉ እነሱንም በሰፊው ያየንበት ሁኔታ ነበረ። እሱንም በሰፊው ያየንበት ሁኔታ ነበረ ማለት ነው። ከዛ በኋላ ያየነው فقه مقدمات النكاح ቀጥታ ከኒካህ ጋር የሚያያዙ ርዕሶችን ማየትን ጀምረን ነበረ። ከስሩ የመጀመሪያውን አልእኽቲያር አይ መምረጥን የሚለውን ነገር አይተን ነበረ። ከዛ በኋላ አልኺጥባ ሰውየው ከመረጠ በኋላ ወይም ደግሞ እሷም ከተመረጠች ትዳር መጠየቅ፣ ቤተሰብን መጠየቅን የሚለውን ነገር እሱን እያየን ነበረ ያቆምነው ማለት ነው። አላህ ካለ እሱን እንቀጥላለን በአላህ Subhanahu Wa Ta'ala ፍቃድ። ሼኹ ምን አለ? በ57ኛው ሰፍሐ ላይ ምን አለ? እያወራን የነበረው ለምሳሌ ለትዳርን የፈለጋትን ሴትን ሄዶ መጠየቅ እንዳለበት አይተናል። ከዛም አልፎ ደግሞ አንዱ የጠየቀውን ደግሞ ሌላ ሰው ተመልሶ መጠየቅ እንደማይፈቀድለትም ይሄን ነገርም በሰፊው አሳልፈዋል ሼኹ። ሂደን መጠየቅ ሲባል አንድ ሰው ራሱን ለትዳርን እስካዘጋጀ ድረስ በሸሪዓው የሚፈቀድለት ነገር አለ። على وهو النظر إلى المخطوبة ለትዳር ያሰባትን ሴትን እሷን ማየቱ ይፈቀድለታል። ይሄ ደግሞ ሸሪዓው የፈቀደ ነገር ነው። ይሄ ደግሞ ከምን አኳያ ነው ከተባለ በመጀመሪያ ደረጃ ሸርዓን በሸሪዓ ወንድ አጅነቢ የሆነችዋን ሴትን ማየት አይፈቀድለትም። ወከዛሊከ ደግሞ ሴትም አጅነቢ የሆነላትን ወንድ መመልከት ሐራም ነው፣ አይፈቀድለትም። ይሄ በሸሪዓ የተከለከለ ሐራም ነገር ነው። ይሄ ደግሞ ራሱን የቻለ አንድ ትምህርት ያስፈልገዋል። አሁን እኛ በምንኖርበት ህይወት ላይ እኛው ባለንበት ሁኔታ ላይ ይሄ ነገርን አጅነቢ የሆኑን ሴቶችን ማየት፣ አጅነቢ የሆነ ወንዶችን መመልከት ደግሞ ሴቶችን የሚመለከተው ይሄ እንደ ቀላል ነገር የሚታይበት ሁኔታ ነው ያለው። በማዕና ሰዎች ይሄን ነገር እያግራሩ ነው ያሉት። ግን ጌታ አላህ Subhanahu Wa Ta'ala ቁርአን ላይ የነገረን አማኞችን ማድረግ እንዳለባቸው ያስታወሳቸው ነገር ይሄ አልነበረም። እኛ እንዘናጋለን እንጂ ማለት ነው። ጌታ አላህ Subhanahu Wa Ta'ala في ሱረት አን-ኑር ምን ነበር ያለው? قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون وقل للمؤمنات يغضضن من أبصارهن ويحفظن فروجهن الآية። ጌታ አማኞችን ወንዶችንም ብቻቸውን ጠርቶ የነገራቸው ያስተላለፈላቸው መልእክት ምንድነው? በላቸው አንተ መልእክተኛ ወይ ለአማኞች አይኖቻችሁ እንድትሰብሩ ወይሕፈዙ ፍሩጀን ብልታችሁን ከሐራም እንዲጠብቁ ወከዛሊከ ለሴቶችም ራሱ ማለት ነው። ይሄ በሸሪዓን የተከለከለ ነገር ነው። ይሄ በሸሪዓ የተከለከለ ነገር ነው። ወንድ አጅነቢ የሆነችዋን ሴትን ቀጥታ በአይኑም ይሁን በሚዲያም ይሁን በምንም ይሁን ማየቱ አይፈቀድለትም። ወከዛሊከ ሴትም ቀጥታ ወንድን ማየት በሚዲያ በተለያየ ሚዲያ ገብታ ማየትም አይፈቀድላትም። ይሄ ሸሪዓ ላይ ጠንከር ያለና ብዙ አደጋን እያመጣ ያለ ነገር ነው። የብዙ መከራዎች ችግሮች መነሻው አይን ዝም ብሎ መልቀቅ ያልተፈቀደን ነገርን ማየት ነው። ይሄ ቅድም እንዳልኩት ሰፋ ያለ ምን ይፈልጋል? ትምህርት ይፈልጋል። ኢለን ከዛ ከተከለከለው ውስጥ ሸሪዓው የሚፈቅደው በልኩ የሚፈቅደው ነገር አለ። ለዛ ነው ምን አለ ሼኹ النظر الى المخطوبة ለትዳር የፈለጋትን ሴት ማየት ይሄ የተፈቀደለት ነው አለ። ከዛ ምን አለ? من مسائل الخطبة أنه يجوز استثناء من الأحكام العامة እነሆ በሸሪዓችን ውስጥ ከትዳር ጋር ተያይዞ ይመጣ ነገር ቢኖር እነሆ ነገሩ የጁዙ ይፈቀዳል። ምንን يجوز ሲባል የሚከለከል ነገር አለ ከሱ በፊት። ለዛ ምን አለ? استثناء من الأحكام العامة ይሄ ደግሞ ይፈቀዳል ያልነው የሚከለከሉ የሚታወቁ የሸሪዓ ነጥቦች አሉ። ከዛኛው ለየት ተደርገን ነዋል። ከዛኛው ለየት በማድረግ ነዋል። አይ በሸሪዓ አስለን ማየቱ አይፈቀድም። ግን ይሄ ደግሞ ለሸሪዓው ተብሎ አይ ሸሪዓው የፈቀደው ነገር ብቻ ነው። ኢዘን የተከለከለ ነገር ከተፈቀደ በሆነ ሁኔታ ላይ በተፈቀደው ልክ ነው ማየት የሚፈቀደው ማለት ነው። ከዛ ምን አለ ሼኹ አየንዙረ من عزم على الخطبة امرأة إليها أن ينظر من عزم على خطبة امرأة إليها እነሆ የተፈቀደው ምንድነው? ማን የተፈቀደለት ሲባል መመልከት ይፈቀደለታል። መን عزم ቆርጦ የተነሳ خلاص እኔ እቺኛዋን ልጅ አገባታለሁ፣ ስለሷ ጉዳይ ሰማ ከዚህ በፊት ለትዳር ትሆነኛለች ብሎ አሰበ። ኢደን ቆርጦ ተነስቷል ይሄ ሰውዬ። እንደዚህ አይነት ሰው ነው ሄዶ የሚፈቀደለት ሄዶ ማየቱ እንጂ ገና እርግጠኛ ያልሆነ በሐሳቡ ላይ በሆነ ነጥብ ላይ ያልወሰነ ሰው አይ ለትዳር ነው እያለ በየጊዜው በየወሩ በየሳምንቱ ሴቶችን ሄዶ ማየት የለበትም። ለዛ ምን አለ ሼኹ አየንዙረ መን ዐዘመ على خطبة امرأة إليها خلاص ይሄ ሰውዬ ለማግባት እርግጠኛ ነው፣ ለማግባት ፕሮግራም አለው፣ አስቦ ተነስቷል። እንደዚህ አይነት ሰው ሄዶ አይ ለትዳር ያሰባትን ሴት ማየቱ ለሱ ይፈቀደው ነው። ولا يجوز ذلك إلا إذا كان صادقا في إرادة الخطبة، في إرادة الخطبة. ولا يجوز ذلك ያ ደግሞ አይፈቀድለትም إلا إذا كان صادقا እውነተኛ ካልሆነ በስተቀር እንጂ። ይሄ እውነተኛ ነው። በእርግጥ ለትዳር ነው ያሰበው፣ በእርግጥ ሊያገባ ራሱን አዘጋጅቷል። በእርግጥ ይህችኛዋ ልጅ ፈልጓታል፣ መርጧታል። ከዛ አኳያ የበለጠ ደግሞ ትዳሩ ቀጣይነት ዘላቂነት እንዲኖረው ማየት እፈልጋለሁ ካለ ይሄ ነው ይፈቀድለታል። فلا يدخل في هذا مترددا اصلا አይ ማየት ይፈቀድለታል ያልነው ጉዳይ ውስጥ አይገባም። ምን አይነት ሰው በጉዳዩ ላይ እርግጠኛ ያልሆነ ገና ሐሳቡ ላይ ውሳኔ አላስተላለፈም፣ ቁርጥ የሆነ ውሳኔ አላመጣም። እንደዚህ አይነት ሰው ሴቶችን ማየት አይፈቀድለትም። هل يخطب أو لا يخطب እቺ ልጅ ለትዳር ጠይቃለሁ ወይስ አልጠይቅም ቢል እንደዚህ አይነት ሰው ማየት አይፈቀድለትም። فيذهب ينظر لهذه وينظر لهذه وينظر لهذه فهذا الأمر لا يجوز። ገና እሱ እርግጠኛ አይደለም። አይ እቺኛዋ ልጅ መርጣታለሁ ብሎ አልተነሳም። ግን ትዳር አገባለሁ ይላል፣ ግን ቁርጥ የሆነ ሐሳብን አላመጣም። ከዛ እቺን ያያታል፣ ነገ እቺን ያያታል፣ ከዛ እቺን ያያታል። ይሄ አይፈቀድለትም፣ ይሄ አይፈቀድለትም ማለት ነው። ይሄ እንደ መግቢያ ሼኹ የጠቀሰ ነው። ከዛ ምን አለ? لكن إذا كان صادقا في إرادة الخطبة وبقي أن ينظر هل تناسبه أو لا تناسبه فإنه يجوز له أن ينظر إليها. ነገር ግን አለ፣ ነገር ግን ላኪን ነገር ግን إذا كان صادقا እውነተኛ ከሆነ ሰውየው በእርግጥ እሱ እውነተኛ ለማግባት ራሱን አዘጋጅቷል። ይሄ ትዳር መያዝ ይፈልጋል፣ ትዳርን መያዝ ይፈልጋል። صادقا في إرادة الخطبة አይ ለመጠየቅ እርግጠኛ እውነተኛ وبقي ቀረለት ለሱ أن ينظر ማየት እሷ ማየት ይፈልጋል። ምንን እችኛዋ ሴት እንደሚወራላት ነው ወይ እጄ በአይን ልያት አይቼ ለኔ ትሆነኛለች ደግሞ አትሆኝም፣ ለኔ ትሆናለች ወይም ደግሞ አትሆንም የሚለውን ነገር ለመወሰን ፈለገና ማየትን ፈለገ። እንደዚህ አይነት ሰው فإنه يجوز له أن ينظر إليها እንደዚህ አይነት ሴት ማየት መመልከት ለሱ ምንድነው ይፈቀድለታል አለ። بل يجوز له أن يدقق النظر إليها በእንደዚህ አይነት ሰው ማየት ብቻ ሳይሆን በደንብ ማየት ራሱ ይፈቀድለታል። وأن ينظر إلى ما يرغبه في نكاحها ويجوز أن يفكر لها أن ينظر ማየት إلى ما يرغب في نكاحها እሷን ለማግባት ለትዳር ወስኖ እንዲገባ የሚያደርገውን የሚቀሰቅሰው ነገርን ማየት ይፈቀድለታል። بمعنى ሴት ልጅ ለትዳር የሚስባት ወይም ደግሞ እሱ ሴት ልጅ እሱ ዘንድ የሚስበው ነገር ምንድነው የሚለውን ነገር ይሄን ማየት ለሱ ይፈቀድለታል። ይሄ በሰፊ ሼሁ ጋር ይጠቅሳል። إلى ما يرغب في نكاحها من النظر ለምሳሌ إلى شعرها ጸጉሯን ማየት ይፈቀድለታል። ይሄን በልኩ መሆናውን ማየት ይፈቀዳል ደግሞ ሲባል ሁሉም ነገር ከፍት ማድረግ ማለት አይደለም። አይ በል ዝም ብሎ የፈለገውን ነገር ማለት አይደለም። የተገደበለት ነገር አለ። ለዛ ምን አለ? من النظر إلى شعرها ጸጉሯን የሚያየት ከሆነ وأسفل قدميها የእግሮቿን በታች በኩል ያለው ووجهها ፊቷን የሚያይ ከሆነ ይሄ ችግር የለውም። وهيئتها العامة ለምሳሌ በአጠቃላይ ከሩቁ ሰውነቷ ምን ይመስላል የሚለውን ነገር بمعنى ሼቧን ቅርጿን ማየት ይፈቀድለታል። هذا الراجح الذي ينظر إليه ይሄ ከዑለሞች ንግግር ጠንከር ያለው ይሄኛው ለማየት ከፈለገ ማየት ያለበት እነዚህ ነገሮችን ነው። ፀጉሯን፣ እግሮቿን፣ وكذلك ደግሞ ትከሻዎቿን وأطراف ساقيها ከዛ ፊቷና አጠቃላይ هيئة العامة አይ ሰውነቷን በውጪ በኩል ማየት ማለት هذا الراجح ይሄ ጠንከር ያለ ከዑለሞች ንግግር ነው። الذي ينظر إليه ማየት ያለበት ينظر إلى الشعر ወደ ፀጉር ይመለከታል፣ وينظر إلى اليدين ወደ እጆቿ ይመለከታል፣ وينظر إلى قدمي ወደ እግሮቿ ይመለከታል በታችኛው በኩል ያለው وأطراف ساقيها ይሄንም ይመለከታል፣ وينظر إلى وجهها ፊቷን ይመለከታል፣ وينظر إلى هيئتها العامة ይሄ ደግሞ በአጠቃላይ የሰውነቷን ከሩቁ ምን ይመስላል የሚለው ነገር ያያል። ይሄ ብቻ ነው ይፈቀድለት። ይሄ ከዑለሞች ንግግር ጠንከር ያለው ይሄ ነው። والمسألة فيها خلاف ግን ዑለሞች መካከል ኺላፍ አለበታል። የትኛውን ማየት አለበት የሚለው ከዑለሞች ንግግር ጠንከር ያለው ይሄ ነው። ማየት ያለበት ፀጉሯን፣ እጆቿን፣ እግሮቿን እነዚህ ቦታዎች ማለት ነው። ግን አንዳንዱ ደግሞ በተለይ ዳውድ ዛሂሪ የሚባለው አይ ዛሂሪያ ተብሎ የሚታወቁት እነዚያ ሰው በብዛት እንደዚህ ቅያስ በብዛት ቅያስ የሚባል ነገር አይቀበሉም። ዛሂሪ ናቸው፣ ጅሙድ አለባቸው ይላሉ ዑለሞች። እነሱ ምን አሉ? ላ አንድ ሰው ለትዳር ከፈለገ የፈለገውን ነገር ማየት ይችላል አሉ። ለዛ ነው ሼኹ ምን አለ? والمسألة فيها خلاف من العلماء من وسع مثل داود الظاهري عند داود الظاهري የሚባለው አካል አለ እንደሱ ጉዳዩን ያሰፋዋል። وقال ምን አለ?
ምን አለ ይህ ሰውዬ? ينظر إلى كل جسمها مباشرة إلا سوءتها። ምን አለ? ሰውነቷን ሙሉ ማየት ይችላል ሁለቱ ቦታዎች ሲቀሩ እንጂ። ያኒ ሰውነቷን ሙሉ ማየት ይችላል ሁለቱ ቦታ ሲቀር እንጂ አለ። ስለዚህ ይሄ ደግሞ መሆን የለበትም። ያኒ ربما ለትዳር አይቷ ደስ ባትለው ሊተዋት ነው። ግን የሰውን ልጅ ዝም ብሎ አይቶ መተው አለ እንዴ? ከዚያ አኳያ በሸሪዓው በልኩ ሲደረግ ያምራል። ለዛ ነው ሼኹ ምን አለ? ومن أهل العلم من يضيق فقال لا ينظر إلا على وجهها። ይሄ ዳውድ ዛሂር ያለበት ይሄ የሚከብድ ነው አስላ። ከዛ ሌሎች ዑለሞች ደግሞ ያሉት ሲናገር ሼኹ ምን አለ? ومن العلماء ከዑለማዎች من ضيق ጉዳዩን ደግሞ ያጠበባል። بمعنى ይሄን እንዲ አናሰፋው ምን እንፈቅዳለን አለ? لا ينظر إلا إلى وجهها ፊቷ ብቻ ማየት ያለበት ሌላ ቦታ አይማ እግሯንም እጇንም ማየት አይፈቀድለትም። ومنهم من زاد فقال ينظر إلى وجهها وكفيها። አይ አንዳንዶች ደግሞ ምን አሉ? ማየት ያለበት ፀጉሯንና እጆቿን ነው ማየት ያለበት፣ መዳፏን። አንዳንድ ዑለሞች እንደሚሉትም የሴት ውበት የሚታወቀው እግር በማየት ያሉ አንዳንዶቹ። طيب ومنهم من زاد فقال ينظر إلى وجهها وكفيها وقدميها። አንዳንዶቹ ደግሞ ምን አሉ? አይ ፊቷን፣ መዳፏን፣ እግሮቿን ማየት ይፈቀድለታል አሉ። والراجح ما ذكرته ጠንከር አለ ግን ዑለሞች ንግግር ቅድም የጠቀስኩት ነው። አይ ፀጉሯን፣ ፊቷን፣ እግሮቿን፣ እጇን ማየት ይፈቀድለታል። وكذلك هيئة العامة ከውጪ ደግሞ ሰውነቷን አይ ሼቧን የሚያሳይ ነገር ማየት ይሄ ይፈቀድለታል። ما ذكرته وهو أقرب إلى مذهب الحنابلة ከሐናቢላዎች መዝሀብ ቀረብ ያለው ይሄ ነው። ለምን እነዚህ መዛህብ ሐንበሊ ላይ ያሉት ምን ያሉ? لأنهم يقولون ينظر إلى ما يظهر منها غالبا عند محارمها። እነሱ የሚሉት ማየት የሚፈቀድለት ሁኔታ አይ ማየት የሚፈቀድለት ሁኔታ በብዛት መሐሪም ዘንድ ማየት የሚፈቀድለት ለምሳሌ ወንድሟ አጠገብ ብትሆን እቺ ሴት፣ አባት አጠገብ ብትሆን፣ አጎት አጠገብ ብትሆን እነዚህ እሷን ማየት የሚችሉ የሚፈቀድላቸው ነገሮች አሉ። ለምሳሌ ፀጉሯን ክፍት ብታረግ፣ እጆቿ መዳፏ ክፍት ቢሆን፣ የታችኛው እግሯ ክፍት ቢሆን፣ ፊቷ ክፍት ቢሆን እነዚህ መሐሪም ናቸው ለሷ ችግር የለውም። ከዚያ እኮ ይሄም እስከሆነ አጅነቢ ነው አላገባትም። ማየት ያለበትም እነዚህ ቦታዎች ብቻ ነው፣ ፀጉሯን፣ ፊቷን፣ መዳፏን፣ እግሮቿን ማለት ነው። ከዛሊከ በውጪ በኩል ደግሞ هيئة العامة أي بمعنى ሰውነቷን ከሩቁ ማየት ማለት ነው። طيب إذن ይሄኛው ነው የሚፈቀድ قول الراجح ይሄ ነው። لأنهم يقولون ينظر إلى ما يظهر منها غالبا عند محارمها، والذي يظهر غالبا عند المحارم هو الشعر والوجه والذراعين وأطراف الساقين. ለምሳሌ በብዛት አጅነብ በብዛት ወንድሞቿ ዘንድ አባቷ አጎቷ ዘንድ የሚታየው ምንድነው? ፀጉሯ ክፍት ነው የሚሆነው፣ ፊቷ፣ መዳፏ፣ እግሮቿ ጫፍ እነዚህ በብዛት ክፍት የሚሆኑና የሚታዩ ናቸው ማለት። وقد دل على هذا ما جاء عن أبي هريرة رضي الله تعالى عنه أنه قال አሁን ማስረጃ ላይ ያመጣ ነው። አይ ማየት እንደሚፈቀድለት ለትዳር የፈለጋትን ሴትን ማየት እንደሚፈቀድለት ማስረጃ ሊያመጣ ነው ሼኹ። የሐዲስ ማስረጃ ሊያመጣልን ነው ማለት ነው። ምን አለ? በዚህ ዙሪያ ላይ መጥቷል። وقد دل በእርግጥ አሳይቷል። على هذا በዚህኛው ما جاء የመጣ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ የመጣ هذا الحديث أخرجه الإمام مسلم في صحيحه، إمام مسلم في صحيحه أنه قال كنت عند النبي صلى الله عليه وآله وسلم فأتاه رجل فأخبره أنه تزوج امرأة من الأنصار. أنا رسول عليه الصلاة والسلام አጠገባቸው ነበርኩኝ አለ አቡ ሁረይራ ነው የሚለው። فأتاه رجل فأخبره أنه تزوج امرأة من الأنصار.
فقال له رسول الله صلى الله عليه وآله وسلم أنظرت إليها؟ قال لا. قال فاذهب فانظر إليها فإن في أعين الأنصار شيئا. በዚህ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሲነግረን ከዛት አንድ ቀን አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም ዘንድ መጣ። فأخبره أنه تزوج امرأة አንድ ሴትን እንዳገባት ነገረው። أي ለረሱል صلى الله عليه وسلم. فقال رسول الله صلى الله عليه وسلم يا لحمتኛ عليه الصلاة والسلام أنظرت إليها ተመለከትካት አየሃት? አይ ወደ ትዳሩ ከመግባት በፊት እቺ ልጅ በአይን ካይታታል። አሁን እዚህ ጋር ሁሌ ቆም ብዬ ማውራት የምፈልገው ነገር ቢኖር ያ ጀማዓት አልኸይር ማየት ላይ የሚባለው ጉዳይ ላይ ማየት ይፈቀዳል ስንል ብዙውን ጊዜ አንዳንድ ሰዎች ይሄ ኢንሻአላህ በሰፊው እናወራዋለን። ማየት የሚባለው በፎቶ ያያሉ። እሷ ለምሳሌ አረቡ ሀገር ነው ያለችው፣ እሱ ኢትዮጵያ ነው ያለው፣ ወይ ነው በተቃራኒ ፎቶ ይላላካል። በፎቶ በቃ በፎቶ ይሄ ያ ጀማዓ እንደ ሸርዓን ይሄን አይቶ መወሰኑ ችግር የለው። ነገር ግን የብዙ ሰዎች ትዳር እየተበላሸ ያለው በዚህ መልኩ ነው። ለምን ውሸት አለበት። የአሁኖች ካሜራዎች አዙሬ የምትመስለዋን ሴትን ይሄ በጣም አታምሮን ውበት እንደ ሰው ይለያያል። በፎቶ በካሜራ ፎ አድርጎ ቀርጾ ያስቀምጣታል። ያን ፎቶ ነው የምትልክለት። እሱ ደግሞ ያንሳይ ኦ ታምራለችኛ ማሻ ኑር አይኑ ብሎ ነው የሚያስበው። ግን በትክክል ሄዶ በአይኑ ሲያይ የምን ኑር አይኑ ነው ይቺ ምንም አይደለች። በተቃራኒ ወንዶችም ራሱ ፎቶ ላክልኝ ትለዋለች። እሱ ፎቶ ቤት ሄዶ ጽድት ባለ ካሜራ ተነስቶ ተስተካክሎ ይልካል። ሄዳ በአካል ደግሞ ሲገናኙ ምንድነው እሷ እንደምትፈልገው አይነት ሰው አይደለም። ከዚያ አኳያ በካሜራ በፎቶ ብቻ መታየት ወይም በቪዲዮ አስለ ይሄ አስተማማኝም አይደለም። ፎቶ ረበማ አንስተሽ ልከሽ ያ ስልክ ቢሰረቅ ሌላ እጅ ቢወድቅ ፎቶሽ ሌላ ሰው ሊያይ ነው ማለት ነው። በቪዲዮ ቢሆን ድንገት አሁን ቪዲዮዎች ሁሉ ይቀዳሉ፣ ሌላ ሰው ሊያዩ ይችላል ማለት ነው። ከዚያ አኳያ ሸርዓን መንገድ የተደረገው ምንድነው? ሄዶ በራሱ አይን ማየቱ ነው። እዚህ ጋር የሚነሳው ደግሞ ይላሉ አንዳንዶቹ አሁን አይ እኛ ያለነው ሩቅ ነው፣ እሱ ኢትዮጵያ ነው እዚህ ነው ያለሁት። ከዚያ አኳያ ቢያንስ በአካል መገናኘት ስለማንችል ለጊዜው እኔ ቆይቼ ስለሚሄድ ፎቶውን ልይና ከዛ በኋላ ኒካስን ከዛ በኋላ እንተያያለን። ለምን በስልክ ስናወራ መጥፎ ነገር እንዳናወራ አስለም ምን እዛው ታስገባሽ አንቺ። እሺ በዚህ መልኩ ኒካው ታሰረ፣ ከዛ አወራችሁ፣ ከዛ ሳይሆን ቀረ ያወራሽው ወሬ ሁሉ ገደል ሊገባ ነው። ከዚህ አኳያ አላህ እንዲወፍቅሽ በመጀመሪያ አላህ አለምኝ፣ ሩቅ ያለው አላህ እንዲያቀርብልሽ። ከዚያ አኳያ ሁሌ የምለው በዚህ መልኩ ብዙ አደጋ እያመጣ እኛ የምናውቀው ቅርብ የሆኑ ሰዎችም ራሱ ከዚያ እኮ መታየት ሲባል መሆን ያለበት አላህ በሰጠክ አይን ሄደ እያት ሄደ በአይን አንቺ ስታይ እዛ ጋር ፏ ብለሽ ነው ሳይሆን አላህ እንደፈጠረሽ ቅረቢ፣ አንተም አላህ እንደፈጠረ ቅረብ። ከአንደኛው ታቢዕ እንደመጣው ሊያገባ ፈልገው ሂድና እያት ብሎ አባቱ ልጅቷ ጋር ላካት፣ አይ የልጅቷ ቤተሰብ ጋር ላካት። በዚህ ጊዜ እሱ ልክ ለሄድ ሲል ራሱን ፏ አድርጎ ታጥቦ ምናምን ሲሄድ ተቀምጣል። አንድ ሰው መቅረብ ያለበት አላህ እንደፈጠረው ነው እንጂ ለምሳሌ ዛሬ እሱ የምንታይበት ቀን ነው ተብሎ ቤተሰብ ይነግራታል። ሄዳ መኪያጅ ቤት ጸጉሯን እንደባል ሁሉም ነገር ተቀያይሮ ፏ ብላት ላ አይደለም። አላህ እንደፈጠረሽ በውሃ ታጥበሽ ተገቡ ቅረቢ። ለምን ዛሬ ብትዋሽ ነገ ትዳሩ ሲገባ የመጀመሪያው ቀን ረባው ሜካፕ 24 ሰዓት ትቀቢ መቼስ ድንገት ውሃ ቢደፋብሽ ሜካፕሽ ከጠፋ ነገር ህይወትሽ ምን ሊሆን ነው? ሊበላሽብሽ ነው። ከዚያ አኳያ እንደዚህ አይነት ነገር ቀድሞ መዘጋጀት አለብን። ቀድሞ መዘጋጀት አለብን። አላህ እንደፈጠረ ነው መቅረብ ያለብን፣ ወንዶችም ቢሆኑ ሴቶችም ቢሆኑ። እሺ ወደ ሐዲሱ እንመለስ። ይሄ ሰውዬ ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ እንዳገባ ሲነግራቸው የአላህ መልእክተኛ ዐለይሂ ሰላም ምን አሉት? አነዘርተ ኢለይሃ ተመለከትካት አየሃት? قال አይ አላየኋትም አለ። قال فاذهب فانظر إليها. فاذهب የሚለው في الأمر الأمر للوجوب الأمر للوجوب አይደለ? ምን አለ? ሂድ ተመልከታት። فإن في أعين الأنصار شيئا፣ በአንሳሮች አይን ውስጥ የሆነ ነገር ስላለ ሂድና ተመልከታት። بمعنى የበለጠ ለትዳር አንተን የሚቀሰቅስ ነገር ስለሚያስፈልግ ሂድና በራስህ ከአይን ተመልከተዋል። ለዛ ነው ይሄን ሐዲስ ሸርህ ሲያደርጉ ምን አለ? وفي هذا دلالة يجوز ذكر مثل هذا للنصيحة وفي استحباب النظر إلى وجه من يريد تزوجها ማየት ይፈቀድለታል ላሰበ ሰው። ከዚያ እኮ ሂድና ተመልከት አሉት። وهذا الخاطب قرشي أصلا እሷን ለትዳር የጠየቀው ደግሞ ለትዳር የሚጠይቀው የመካ ሰው ቁረሺይ ነው። والنبي عليه الصلاة والسلام يعرف قرشيا ويعرف الأنصار። ቁረሺ የሆነ የመካ ሰው ነው የሚያውቃል፣ አንሳር የመዲና ሰዎችን የሚያውቃል። ከዚያ አኳያ ምን አላቸው? فقال إيه فاذهب فانظر إليه ሂድና ተመልከታት። فإن في أعين الأنصار شيئا በአንሳር ውስጥ የሆነ ነገር አለ ሂድና ተመልከት። قال بعض أهل العلم شيئا من العمش አይ አይናቸው አንተ እንደምትፈልገው ላይሆን ስለሚችል ሂድና ተመልከት። መሐል ሻሂዱ ሄዶ ማየቱ የተፈቀደ እንደሆነ ነው። ሄዶ ማየቱ የተፈቀደ እንደሆነ ነው ማለት ነው። ሌላኛው ማስረጃ ደግሞ ሲያመጣ وجاء عن المغيرة ابن شعبة رضي الله تعالى عنه الظاهر أنه هو الرجل بلا የሚያሳየው ሐዲሱ ራሱ ነው የሚሉት أنه خطب امرأة فقال له النبي صلى الله عليه وسلم انظر إليها فإنه أحرى أن يدوم بينكما رواه الترمذي والنسائي وابن ماجه وصححه الشيخ الألباني. ይህ ሐዲስ ኢብኑ ማጃ الترمذي የዘገበው ነው። الترمذي أخرجه في كتاب النكاح باب ما جاء في النذر إلى المخطوبة، وكذلك ابن ماجه أخرجه في كتاب النكاح باب النذر إلى المرأة إذا أراد أن يتزوجها. رئيس تملكت علماء الرئيس. وكذلك النسائي في كتاب النكاح باب إباحة النذر قبل التزويج እንደሚፈቀድ ሄዶ ማየቱ እንደሚፈቀድለት ከማግባቱ በፊት። طيب በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን አሉት? ሂድና ተመልከት፣ ሂድና በአይንህ እያት፣ ለትዳር ያሰብካትን ሴትን ሂድና በአይንህ እያት። ለምን? فإنه أحرى أن يدوم بينكما። ለምን ሄደህ በአይንህ ራስህ በአይንህ አይተህ መወሰንክ ነገ ያንተ ትዳር ዘላቂነት እንዲኖረው፣ ነገ ያንተ ትዳር ቀጣይነት እንዲኖረው፣ ነገ ያንተ ትዳር ጥሩ እንዲሆን የሚያደርግ ስለሆነ ሂድና ተመልከተ። የጀማዓተ ኸይር የረሱሉን عليه الصلاة والسلام ምክርን አለመከተል፣ የረሱሉን عليه الصلاة والسلام ምክርን አለመቀበል ብዙ ሰዎች አደጋው ሲከተት ነው ያለው። ረሱል ያሉት ምንድነው? ሂድና ተመልከት፣ ከትዳር ውስጥ ከመግባት በፊት ያሰብካት ሴት በአይንህ ማየት ነገ ያንተ ትዳር ዘላቂነት እንዲኖረው ጥሩ እንዲሆን ያደርገዋል። ለምን? ለምሳሌ ሸይጣን ይረብሸዋል። በአይኑ ካላየ በፎቶ በቪዲዮ ብቻ አይቶ ከሆነ ነገ ትዳር ታስሮ አብሮ ሲገናኙ አንቺ ነሽ እንጂ ብሎ የበለጠ ደግሞ አንቺ ሸወሽኝ እኮ በትክክል አላየሁሽም፣ ለምን እንዲህ መሆንሽን አልነገርሽኝም ይላል። ከዛ በኋላ ትዳሩ ይበጠብጣል፣ የሰው ትዳር ይበጠብጣል። በል እኔ እስከማቆም ራሱ ሂዱና ሚስቴን አምጡልኝ አለማ እሱ ያየው በሌላ በኩል ነበረ። በአካል ተገናኝቶ ሲያያት ሌላ ሰው ናት። አረ ሚስቴን ጥሩልኝ አለ። እንዲህ ቢፈጠር በጣም ብዙ ነው ያለ። እንደዚህ ያን ነገር በጣም ብዙ ነው ያለ። ለዚህ ነው ሸሪዓው ቀድሞ የሚነግረን። ለዛ ነው የአላህ መልእክተኛ عليه الصلاة والسلام ምን አለው? انظر إليها فإنه أحرى أن يدوم بينكما። እነሆ የቀረበ ነው ትዳራችሁ ዘላቂነት እንዲኖረው የሚያደርግ ነው። ዘላቂ እንዲኖረው የሚያደርግ ነው ማለት ከዚያ እኮ ይሄን ጥንቃቄ የሚፈልግ ጉዳይ ነው ማለት። ከዛ ምን አለ ሼኹ አሁን ሕክማው ጥበቡ ሊነግረን ለምንድን የሚያየት የሚለውን ነገር ጥበቡን አይ ሕክማውን ሲነግረን ሼኹ እዚህ ጋር ሕክማው ሊነግረን ነው። ምን አለ በዚህኛው ጉዳይ ላይ ሲነግረን والحكمة من مشروعية النظر أن النظر يقطع وسوسة الشيطان። ለምን ተመልከቱ እዩ የሚባለው የሸይጣንን ውስወሳን ጉድጓታን ስለሚያጠፋ ስለሚቆርጥ በትክክል በአይኑ ሄዶ ካየ ወስኗል ማለት ነገ ይህ ሰው አያደርግም የሸይጣን መንገድ ይዘጋል። ለዛ ነው أن النظر يقطع وسوسة الشيطان بعد ذلك ከዛ በኋላ የሸይጣን ጉድጓታ ይቆርጠዋል። فإذا نظر وأعجبته ما يبقى للشيطان يأتي بعد ذلك ويقول له أنت غشوك في هذه المرأة وهذه المرأة لا تعجبك ونحو ذلك. ሄዶ አይቶ በአይኑ አይቶ ከወሰነ የሸይጣን መንገድ ይዘጋል በራሱ ላይ። ሸይጣን ወደሱ መጥቶ አታልኩ እኮ አይለውም። አንተ አታልኩ አይሉትም አይለውም። እችኛዋ ሴት እኮ ላንተ ደስ አትልክም አይለውም። ይሄን መሳሰል ነገር መናገር አይችልም። ለምን? ቀድሞ እሱ አይቶ ወስኗልና። وقد فعل ذلك النبي صلى الله عليه وسلم في حديث سهل بن سعد الذي تقدم معنا قال فيه فنظر إليها رسول الله صلى الله عليه وسلم فصعد النظر إليها وصوبه ثم طأطأ رأسه كما عند الشيخين. حديث ألف الكذب فيه الحديث أخرجه الإمام البخاري ومسلم من حديث سهل بن سعد. የሆነች ሴት ወደ ረሱል ሰለላሁ ዐለይሂ ወሰለም መጣችና እኔ ራሴን ለረሱል ሰጥቻለሁ አይ አግቡኝ ብላ ጠየቀች። ይሄ ለረሱል ሰለላሁ ዐለይሂ ወሰለም የተፈቀደ ነው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም አንገታቸውን ከፍ አደረጉና ተመለከቷት። فصعد النظر إليها وصوبه በደንብ ተመለከታት። ثم طأطأ رأسه ከዛ ጭንቅላታቸውን ዝቅ አደረጉ። خلاص يعني ደስ አላቸው ለሳቸው عليه الصلاة والسلام. حديث أخرجه الإمام البخاري وكذلك مسلم. البخاري أخرجه في باب النذر المرأة قبل التزويج የሚለው وكذلك بخاري مسلم وكذلك مسلم أخرجه في كتاب النكاح باب الصداق وجواز كون تعليم القرآن. ይህም ደግሞ እዛው ሐዲሱ ላይ ስላለን ሐዲሱ ምንድነው? መጨረሻ ሌላ ሰው ላግባት ብሎ ረሱልን ጠየቀ። ረሱል ፈቀዱለት። ምን አለክ መህር እሰጥሃለሁ አሉት። መጨረሻ ላይ ቁርአን አስቀራታለሁ አለ። ይሄ ራሱ የቻለ ሐዲሱ በርዝመቱ ሲመጣ እንደዛ ነው። መሀል ሻሂዱ ረሱል አለይሂ ሰላም ተመለከቷት፣ አዩዋት፣ ደስ አላለቻቸውም። አይናቸውን ዝቅ አደረጉ፣ ጭንቅላቸውን ዝቅ አደረጉ። فالمرأة لما وهبت نفسها للنبي صلى الله عليه وآله وسلم ሴትዮዋ ራሷ ለረሱል በሰጠችበት ጊዜ نظر إليها ተመለከታት፣ وصعد النظر إليها በደንብ ተመለከታት፣ وصوب النظر إليها ከዛ ዞር አደረገና አይ ደቀቀ በደንብ ተመለከታት። በደንብ ከተመለከታት በኋላ ثم طأطأ رأسه صلى الله عليه وسلم ከዛ ጭንቅላታቸው ዝቅ አሉ። ይሄ ያን ነገር ካዩት በኋላ እሳቸው እንደሚፈልጉት አልሆነችም። ከዚያ አኳያ ተዋት ማለት መሀል ሻሂዱ ሐዲስ የሚያስይዘው ምንድነው? ማየት እንደሚፈለግ ነው። ማየት እንደሚፈቀድ ሸሪዓው ያስቀመጠው ይሄ ነው። ኢንሻአላህ ከሱ ጋር የሚያያዙ ጉዳዮች አላለቁም። አላህ ካለ በሚቀጥለው ደርስ ላይ የምናየው ይሆናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። ሀገራችንም አላህ ሰላም ያድርግልን። ደስተኛ ህይወትን አላህ ይስጠን። ልጆቻችንም አላህ ይጠብቅልን። በሳሊህ በተቅዋ በኢማን ላይ አላህ ያሳድግልን። የዛሬ ትምህርታችን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.